በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች እንዲሁም የአቡነ ሚዲያ ተከታታዮች እንደምን ቆያችሁ? አሚን። የአምላካችን ስም የተመሰገነ ይሁን። ከኔ ጋር በሚኖረን ቆይታ ከሶስቱ የቤተክርስቲያናችን የእምነት መመሪያዎች መካከል አንዱ ስለሆነው ቀኖና እንመለከታለን። ቀኖና ማለት ምን ማለት ነው? የቃሉ ትርጉምስ ምንድን ነው የሚለውን አብረን እንመለከታለን። ቀኖና ማለት ካኖን ከሚለው የግሪክ ቃል የተገኘ ሲሆን በቀጥታ ሲተረጎም መስፈሪያ ወይም መለኪያ የሚል ትርጉም ይኖረዋል። ቀኖና ሌላኛው ትርጉሙ ቀነነ፣ አገገ፣ ሕግ፣ ስርዓት፣ ደንብ፣ ፍርድ ወይም ቅጣት ማለት ነው። ቀኖና የሚለው ቃል በብዙ ቦታዎች ገብቶ ልናገኘው እንችላለን። ይህም እንደየአገባቡ ይፈታል። ለምሳሌ ቀኖና መጻሕፍት ሲባል የመጻሕፍትን ቁጥር የሚያመለክት ነው። ሌላኛው ምሳሌ አንድ ሰው ቀኖና ላይ ነኝ ሲል ልንሰማው እንችላለን። ይህም የሚያሳየው ከንስሐ ጋር የተያያዘ ትርጉም እንዳለው ነው። ቀኖና ወይም ስርዓት በማወቅም ሆነ ባለማወቅ ይጣሳል። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 14 ላይ ያለ ስርዓት የሚሄዱትን ገስጿቸው ብሎ ተናግሯል። ቅድስት ቤተክርስቲያናችን ቀኖና መስራት የጀመረችው በየጊዜው የሚያጋጥሟትን አለመግባባቶች ለመፍታት ነው። ይህም የሆነው ከሐዋርያት ዘመን ጀምሮ ነው። በሐዋርያት ሥራ ምዕራፍ 15 ቁጥር 6 ላይ ሐዋርያትና ሽማግሌዎች ስለዚህ ነገር ለመመካከር ተሰበሰቡ ብሎ እንደተናገረው ሐዋርያት በዚህ ምዕራፍና ከዚህ ምዕራፍ በፊት ላጋጠሟቸው ችግሮች ቀኖና ወይም ስርዓትን ሲሰሩና ሲደነግጉ እንመለከታለን። ቀኖና ከዶግማ ይለያል። የሚለየውም አንደኛ ቀኖና ሊሻሻል የሚችል በመሆኑ ነው። የሚሻሻለውም በቅዱስ ሲኖዶስ ነው። ይህም የሆነው ቀኖና በአምላካችን በኢየሱስ ክርስቶስ አምነው ያደጉ ክርስቲያኖች የሚመሩበት ስርዓት ስለሆነ በሃይማኖት አባቶች ወይም በቅዱስ ሲኖዶስ አማካኝነት እንደየጊዜው ሁኔታ የሚሻሻል በመሆኑ የሚጨመርበት ወይም የሚቀነስለት ነው። ሌላ ሁለተኛው ቀኖና ከዶግማ የሚለየው ቀኖና የዶግማ ማስፈጸሚያ ነው። በመጽሐፍ ቅዱስ ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 6 እስከ 7 ያለው ቃል እንዲህ ይላል። ወንድሞች ሆይ፣ ከኛ እንደተቀበለው ወግ ሳይሆን ያለ ስርዓት ከሚሄዱ ወንድሞች ሁሉ ትለዩ ዘንድ በጌታችን በኢየሱስ ክርስቶስ ስም እኛን ልትመስሉ እንዴት እንደሚገባችሁ ራሳችሁ ታውቃላችሁ። በእናንተ ዘንድ ያለ ስርዓት አልሄድንምና ብሎ እንደተናገረው ሐዋርያው ቅዱስ ጳውሎስ እንዲሁ በሌላኛው መልእክቱ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 40 ላይ ሁሉ በአግባቡና በስርዓቱ ይሁን ብሎ ተናግሯል። ስለዚህ በቤተ ክርስቲያናችን ዶግማ አድርገን የምንይዛቸው የእምነት መመሪያዎች በአፈጻጸም ደረጃ የየራሳቸው የሆነ ስርዓት አላቸው። ለምሳሌ ምስጢረ ጥምቀት ዶግማ ነው። አፈጻጸሙ ግን በቀኖና ወይም በስርዓት ነው። እኛ የተዋሕዶ ልጆች የምንጠመቀው ወንድ ሕፃን በ40 ቀን ሲሆን ሴት ሕፃን ደግሞ በ80 ቀን ነው። ነገር ግን ከነዚህ ቀናት አስቀድሞ ቢታመሙና ሕመማቸው ለሞት የሚያሰጋ ደረጃ ላይ ቢደርስ ከነዚህ ከተጠቀሱት ቀናት አስቀድሞ ሚስጥሩ ሊፈጸምላቸው ይችላል። ስለዚህ ሚስጥረ ጥምቀት ዶግማ ቢሆንም አፈጻጸሙ በቀኖና መሆኑን እንረዳለን። ሌላኛው ምሳሌ ቅዱስ ቁርባኑ ነው። ቅዱስ ቁርባኑ ዶግማ ነው። በዮሐንስ ወንጌል ምዕራፍ 6 ቁጥር 54 ላይ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብሎ እንደተናገረው በዚህ ቃል መሰረት ቅዱስ ቁርባን ዶግማ መሆኑን እንረዳለን። ቢሆንም ግን አፈጻጸሙ በቀኖና ወይም በስርዓት ነው። በአጠቃላይ ቀኖና ስርዓት ነው። ስርዓት ይጠቅማል እንጂ አይጎዳም። ዶግማና ቀኖናን እምነትና ስርዓትን ጎን ለጎን ይዞ መጓዝ ሐዋርያትን መከተል ነው። ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 20 ላይ በሐዋርያትና በነቢያት መሰረት ላይ ታንጻችኋል ብሎ እንደተናገረው እኛም የታነጽነው በእነሱ መሰረት ላይ ስለሆነ ሃይማኖታችንን በስርዓት ጠብቀንና አስጠብቀን እንጓዛለን። ስርዓተ ቤተክርስቲያንን የሚቃወሙ ሰዎች የሚቃወሙት በስርዓቱ የሚመሩትን ሳይሆን የእግዚአብሔር ቃል የሆነውን መጽሐፍ ቅዱስን ነው። አስቀድሞ ለአዳም ወይም ለሰው ልጅ ስርዓትን የሰጠው እርሱ ነው። በኦሪት ዘፍጥረት ምዕራፍ 2 ቁጥር 16 እስከ 17 ያለው ቃል እንዲህ ይላል።
እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከምታስታውቀው ዛፍ አትብላ፣ ከእርሷም በበላ ቀን ሞትን ትሞታለህ ብሎ ተናግሯል። በዚህ መጽሐፍ ቅዱስ ክፍል እግዚአብሔር አምላክ ለአዳም በገነት መካከል እንዴት መኖር እንዳለበት ስርዓት ሰርቶ ሲሰጠው እንመለከታለን። ስለዚህ በስርዓት መኖር ማለት በእግዚአብሔር ቃል መኖር ማለት ነው። በቃሉ እንድንኖር እግዚአብሔር አምላካችን ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ቆይ።